الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة، نفحات إيمانية በሚል ርዕስ የጀመርነውን ፕሮግራማችንን إن شاء الله عز وجل። أيها الأحبة፣ ኢማናችንን ማደስ፣ ኢማናችንን መንከባከብ፣ ኢማናችንን መጠበቅ የሙእሚንነት መገለጫ ነው። ኢማን ላይ ቸል ማለት ኒፋቅ ነው። ኢማናችንን ለማደስ ሁሌ የምንሰራቸው ስራዎች ለዚያ ግብአት የሆኑ ዘንዳ የትኛውን ስራ ብንሰራ የበለጠ ኢማናችን ይጀደዳል፣ ይታደሳል ስለሚለው ባለፈው የኢማን ማደሻው ትልቁ ዓቂዳ ላይ መጠንከር ነው በማለት የአላህ ጀለ ወዐዝን ማወቅ፣ ከእሱ ጋር መተዋወቅ፣ የእሱን ማንነትና ምንነት በደንብ አድርገን ያወቅነው እንደሆነ እንወደዋለን፣ እንፈራዋለን፣ እናከብረዋለን፣ እንከጅለዋለን። ኢማናችን ሙሉእ ይሆናል። የእሱን ማንነትና ምንነት ያላወቅን እንደሆነ ግን ይመሳሰልብናል፣ ፍጡርም ፈጣሪም ተመሳሳይ ይሆንብናልና ከአላህ ጋር ለመተዋወቅ ደግሞ በጣም ከሚረዱ አያዎች ውስጥ አንዱ ሱረቱል ሐሽር ላይ ያለችዋ አያ هو الله لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون። እቺን አያ ለማየት ሞክረን ነበረ። قال سبحانه وتعالى: هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون. هو الله الخالق አለ። እኔ አላህ ብሎ ማለት እኮ እኔ ነኝ ፈጣሪ አለ። እኔ ነኝ አስገኝ። ካልነበራችሁበት ያስገኘኋችሁ እናንተን ብቻ አይደለም፣ ሰማይም ምድርም ያዘለቻቸውን ፍጡሮች እነሱንም ጨምሮ ያስገኘሁት ብቸኛው ፈጣሪ እኔ ብቻ ነኝ። ብቸኛው ፈጣሪ እኔ ከሆንኩኝ ብቸኛውም ተመላኪ እኔ ልሆን ይገባል ማለቱ ነው። البارئ المصور፣ الله جل وعز هو البارئ المصور። እኔንና እናንተን ነፍስ እንዲገባብን ያደረገው፣ ወደ ሰውነት እንድንመጣ ያደረገው المصور፣ ይህንን ቅርጽ የሰጠን እሱ ነው እንጂ ከእሱ ጋር ረድቶት ተባብሮ እኛ ይሄ ቅርጽ እንዲኖረን ማድረግ የቻለ ማንም የለም። ስራ ላይ የተባበረው፣ በመፍጠር ላይ የተጋገዘው ካሌለ ዒባዳስ ላይ የሚሻማው ለምን ይኖራል ነው ጥያቄው። አዋቂነት ካለ መሆን የለበትም። له الأسماء الحسنى፣ الله جل وعز ያማሩ የሰመሩ ስሞች አሉት። يسبح له ما في السماوات وما في الأرض፣ በሰማይም በምድርም ላይ ያሉ ፍጥረታቶች ሁላ እሱን ያጠሩታል። ያማሩ የሰመሩ ምርጥ ወርቃማ የሆኑ ስሞች አሉትና በእነዚህ ስሞቹ እያነሱ يا رحمن፣ يا رحيم፣ يا جبار፣ يا ستار፣ يا ستير፣ يا غفار፣ يا رحوم፣ يا ቅዱስ፣ يا ቡርህ አላህ በዚህ መልኩ ስሙን የሚያወድሱትና የሚያጸዱት ሰዎች አሉ። الله جل وعز سبوح قدوس ነው። ጥርት ያለ አምላክ ነው። ከጉድለቶች ሁሉ የበቃ የነቃ። إذن وهو العزيز الحكيم። ይሄ ነው አላህ ማለት። ይህንን አላህ በደንብ ያወቅነው እንደሆነ نصير له عبادا፣ ለሱ ባሪያዎች እንሆናለን። ባሪያ መሆን ደግሞ شرف عظيم፣ መሰል ደረጃ የለውም። فلذلك ነቢዩን صلوات ربي وسلامه عليه ብዙ ቦታ ሲጠቅሳቸው عبدي እያለ ይጠቅሳቸዋል አላህ። شوف، الحمد لله الذي أنزل على عبده፣ سبحان الله، سبحان الذي أسرى بعبده፣ عبد እያለ ነው። ምክንያቱም ባሪያ የሚለው የአላህ ባሪያ መሆን የልቅና ሁሉ ልቅና ነውና ነቢዩ صلوات ربي وسلامه عليه ክብራቸውን ሲጠቅስ ባሪያነታቸውን ያረጋግጣል። لذا قال الشاعر: مما زادني شرفا وتيها፣ ለእኔ ልዩ ደረጃና ልቅናን የጨመረልኝ ነገር ቢኖር وكدت بأخمصي أطأ الثريا፣ በጣም ደስ ስላለኝና ባሪያ ስለተባልኩኝ የአላህ ባሪያ አብድ የሚለውን ደረጃ ስላገኘሁኝ እንደው እኮ ሰማይ ላይ ወጥቼ ከዋክብቶችን በእግሬ መረጋገጥ ቃጣኛል። دخولي تحت قولك يا عبدي وإن صيرت أحمد لي نبيا አለ ገጣሚው። እኔ ባሪያዬ የሚለው ስም ውስጥ መግባቴ፣ ነቢዩ መሐመድን ለእኔ መልእክተኛ አድርገክ መላክክ እኔን እኮ በጣም ልቅናዬን ጨምሮ ጉዳዩ ከደስታ ብዛት ሰክሬ እንደው ከዋክብቶችን መርገጥ ቃጣኝ እኮ አሉ ገጣሚው። ኢዘን የአላህ ባሪያ መሆን ይህን ያህል ያልቃል። የሰዎች ባሪያ መሆን፣ የፍጡሮች ባሪያ መሆን፣ በየትኛውም መልኩ የሰው ልጅ ባሪያ መሆን ወይንም የፍጡር ባሪያ መሆን፣ ያ ፍጡር ሰውም ይሁን እንስሳም ይሁን ታቦትም ይሁን ጣዖትም ይሁን ነቢይም ይሁን ወልይ ቅዱሳኖቹም ሆኑ ማን ይሰጡኛል፣ ይከለክሉኛል፣ ይጠቅሙኛል፣ ይጎዱኛል የሚል ክጃሎትም ይሁን ፍራቻ ኖረ ማለት የእነሱ ባሪያዎች ሆንን ማለት ነው። ይሄ ደግሞ የውርደት ውርደት ነው። ሊሰጥ ሊከለክል፣ ሊጠቅም ሊጎዳ የሚችል ብቸኛ አላህ አንድ አምላክ ብቻ ነው የሚል እምነት ያለው ሰው እውነተኛ ባሪያ እሱ ነው። ልቅናውንም ያገኘው እሱ ነው። ኢዘን ኢማናችንን ለማደስ ከሚረዱን ነጥቦች ውስጥ አንዱ ብቸኛ አምላክ የላቀ አላህ እንዳለን አውቀን እሱን ብቻ መገዛት የቻለን እንደሆነ ኢማናችን በየዕለቱ እየታደሰ ይሄዳል ነው መልእክቱም። ሌላው ያ ጀማዓ إقامة الصلاة بأركانها وواجباتها بخشوع تام፣ ሰላትን ማቋቋም ሙሉ አርካኖቿን ጠብቆ፣ ዋጅባቶቿን ጠብቆ፣ ሽሩጦቿን ጠብቆ፣ ያኒ መስፈርቶቿን፣ ማዕዘናቶቿን፣ ግዴታዎቿን ሁሉ ጠብቆ ኹሹዕ የተሞላባትን ሰላት ማቋቋም፣ አላህን መፍራት የተሞላባትን ትክክለኛ የሆነችን ሰላት ማቋቋምና መስገድ የቻለ ሰው ኢማኑ ሁሌ ይታደሳል። አላህ ፊት በቆመ ቁጥር ኢማኑ ይታደሳል። ኢብኑ ዑመር ረዲየላሁ ዐንሁ ወደ አላህ ፊት ለመቆም በሚሄዱበት ጊዜ ፊታቸው ልውጥ ውጥ ይልና ጭንቅንቅ ይላቸዋል አሉ። ኢብኑ ዑመር ሁሌ ውዱእ አድርገህ ስትነሳ ሰውነት ልውጥ ውጥ ሲል እናያለንና ምን ነው ብለው ሲጠይቋቸው ጊዜ أما تدرون أمام من أقف አሉ። ማን ፊት ሄጄ እንደምቆም አታውቁም እንዴ? አላህ ፊት እኮ ነው ልቆም እየተዘጋጀ ያለሁት። ለዚያ እኮ ነው ልውጥውጥ የሚለው ውስጥ አየህ፣ ይሄ ኢማን ይጀድዳል ሰላት። فلذلك ነቢዩ صلوات ربي وسلامه عليه إذا هذبه الأمر اشتدت عليه الأمور وضاقت عليه الدنيا ويقول يا بلال أرحنا بالصلاة። ነገራቶች ጥብብብ ጭንቅ ሲያደርጓቸው ነቢዩ صلوات ربي وسلامه عليه ቢላል ሆይ አዛን በል ኢቃም በልና ወደ ሰላት አስገብተህ መንፈሳችንን አረጋጋው ይላሉ ነቢዩ صلوات ربي وسلامه عليه። الصلاة يا جماعة هي الركن العظيم من أركان الإسلام بعد التوحيد። ከ لا إله إلا الله ከሸሃደቴን ቀጥሎ ከባዱ ማዕዘን በእስልምና ሃይማኖት ውስጥ ሰላት ናት። قال حبيبنا المصطفى صلى الله عليه وسلم ومن تركها فقد كفر አሉ። الفرق الأمر الذي بيننا وبينهم الصلاة፣ በእኛና በእነሱ መካከል ላይ ያለው መለያው ሰላት ነው። ومن تركها فقد كفر፣ ሰላትን የተዋት ሰው በእርግጥም ካደ አሉ ነቢዩ صلوات ربي وسلامه عليه። ሰላትን ጠብቆ ማቋቋም፣ በታዘዝነው መልኩ መፈጸም መተግበር የሙእሚንነት መገለጫ ነው። قال سبحانه ألف لام ميم ذلك الكتاب لا ريب فيه هدى للمتقين الذين يقيمون الصلاة ومما رزقناهم ينفقون አለ አላህ። አሊፍ ላም ሚም፣ በአሊፍ በላም ይሁንብኛል። ألف لام ميم ذلك الكتاب لا ريب فيه هدى للمتقين አለ። ቁርአን ብሎ ማለት ምንም ጥርጣሬና የሚያሻማ መልእክት የሌለው ነው። ከኔ ጋር ስለመምጣቱ የኔ ቃል ስለመሆኑ ጥርጥር የለም አለ አላህ። ثم قال سبحانه هدى للمتقين። ቁርአን እኮ ማለት እኔን ለሚፈሩ ፈራህያን ባሪያዎቼ መመሪያቸው ነው። መንገድ አይጠፋቸውም። ቁርአንን ያወቀ ሰው መንገድ አይጠፋውም አለና هدى للمتقين الذين شوف ሙተቁን ማለት እነማን ናቸው? አላህን በእውነት የሚፈሩ በቁርአን የሚከተሉ እነማን ናቸው ስትል الذين يقيمون الصلاة ሰላትን የሚያቋቁሙቱ ናቸው አሉ። وأيضا قال سبحانه وتعالى عن الصلاة وأقم الصلاة إن الصلاة تنهى عن الفحشاء والمنكر። الله جل وعز وأقم الصلاة አላቸው ነቢዩን صلوات ربي وسلامه عليه።
وصل الصلاة አይደለም يا جماعة፣ وأقم الصلاة፣ ሰላትን አቋቁማት። يعني ዋጅባቶቿን፣ አርካኖቿን፣ ሱነኖቿን፣ ሊሟሉላት የሚገቡ መስፈርቶቿንም ሆነ ሌሎቹን በማሟላት ሙሉ የሆነች ሰላት ስገድ አላቸው ነቢዩን صلوات ربي وسلامه። ለምን ያልክ እንደሆነ إن الصلاة تنهى عن الفحشاء፣ እኩይ ከሆነ ተግባር ትከለክላለች አሉ። والمنكر፣ ከተጠላም ነገር ትከላከላለች ሰላት አሉ። እሺ፣ አሁን እኔና እናንተ ለዓመታት እንሰግዳለን። እየሰገድን لا من الفواحش ولا من المنكرات መከልከል አልቻልንም፣ መቆጠብ አልቻልንም። ሙንከራቶቹንም እንዳፈራለን አላህ ያዘነለት ካልሆነ በስተቀር፣ ፈዋሒሾቹንም ሙሐረማት የሚባሉ كبائر الذنوب የሚባሉትንም እንዳፈራለን አላህ ያዘነለት ካልሆነ በስተቀር። እና ሰላታችን ላይ ነው ችግሩ ያለው ወይስ ቃሉ ላይ ነው ችግሩ ያለው ሲባል الجواب معروف واضح جلي كالشمس፣ ልክ እንደ ፀሐይ ግልጥ ያለ ነው መልሱ። ምንም የማያሻማ የማያወላዳ ነው። እንከን ያለው ጉድለት ያለው ሰላታችን ላይ ነው እንጂ ቁርአኑ ላይ አይደለም። ቁርአኑ እያለ ያለው وهو كلام الله፣ የአላሁ سبحانه وتعالى ቃል ነው፣ ንግግር ነው። وأقم الصلاة إن الصلاة تنهى عن الفحشاء والمنكر እያሉ ሰላትን በደንብ አቋቁሞ የሚሰግድ ሰው ፋሕሻእን አይዳፈርም፣ ሙንከራቶችን يعني ሐራም የሆኑ كبائر الذنوب ታላላቅ ወንጀሎችን አይዳፈርም ብሏል الله جل وعز። የምንዳፈረው ደግሞ ሰላታችን ላይ ችግር ኖሮ ነው እንጂ ቃሉ ውሸት ሆኖ ወይንም አሉባልታ ሆኖ አደለም። إذن يا جماعة ሰላትን ለማቋቋም ምንድን ነው የሚያስፈልገው ያልክ እንደሆነ ኢማናችን የበቃ የነቃ መሆን መቻል አለበት። ኢማናችን ሁሌ ሊታደስ ደግሞ ሰላትን በጊዜዋ ጠብቆ መስገድ የግድ ይላል። الله جل وعز ስለ ሰላት ሲናገር إن الصلاة كانت على المؤمنين كتابا موقوتا፣ ሰላት ምእመናኖች ላይ የተፈረደች የተወሰነች፣ موقوتا በጊዜም የተገደበች እያለን ያለው الله جل وعز። አንጨምርም አንቀንስም። በቃ ሰላት ዙሁር የእሷ የሆነ የራሷ ሰዓት አላት፣ ዓስርም የራሷ የሆነ ሰዓት አለ። لا ዓስርን ወደ ዙሁር ولا ዙሁርን ወደ ዓስር ማምጣት አይቻልም። ኪታብ ግዴታ ናት። ደግሞ ፈቃደኛ ስሆን ምሰግደው፣ ሲደብረኝ የምተወው አይደለም። ጁሙዓ ሰግጄ ጀማዓን የምተወው አይደለም። ረመዳንን ሰግጄ ሌሎቹን የምተወው አይደለም። ሰላት كتابا ግዴታ ነው። ግዴታን ደግሞ መፈጸም የሁላችንም ግዴታ ነውና ከዚያም አያይዞ قال سبحانه موقوتا በጊዜ የተገደበች ናት ብሎ ሲል እዚህ ጋር ዑለማዎች ምን አሉ? እንዲያውም ሰላትን ቀዷ ማውጣት አይቻልም ብለው ያሉቱ ከዚች አያ በመነሳት ነው። ከነቢዩም صلوات ربي وسلامه عليه በብዛት በሐያታቸው ቀዷ አውጥተዋል ማለት የተገኙባቸው የተወሰኑ ክስተቶች ናቸው። እሱም ከጦርነት ጋር ተያይዞ የነበሩ ናቸው። በኸይበር ጦርነት ላይ ኸንደቅ ማለት እነዚህና መሰሎቹ ነው። إذن يا جماعة ሰላትን الله جل وعز በጊዜ ሲገድባት እሷን የሰገድን እንደሆነ ሰላት يا جماعة وهي نور في الوجه وبرهان في القلب وطمأنينة في الحياة። ሰላት ፊታችንን ኑር እንዲለብስ ታደርገዋለች። ልቦናችን ብርሃናማ እንዲሆን ከጨለማ ከድቅድቅ ጨለማ እንዲወጣ ታደርጋለች። ህይወታችን ያማረ ህይወት እንዲሆን ታደርጋለች። ሙጥመዒኒን እንድንሆን የተረጋጋን የሰከነ ህይወት እንድንኖር ታደርጋለች። ማህበራዊ ህይወታችን ያማረ የሰመረ እንዲሆን ታደርጋለች። ለጌታችን በምንደፋበት ጊዜ ባሪያነታችንን እናረጋግጣለን። ባሪያነታችንን በምናረጋግጥበት ጊዜ ከእኛም ጋር ጎናችን ላይ የሚደፋው ምስኪኑን ሰውዬ በምናይበት ጊዜ እኔም እሱም የአላህ ባሪያና እኩል ነን እንድንል ራሳችንን ዝቅ አድርገን እንድናይ ታደርገናለች። ሰላት የማይሰግድ ሰው ሙተከቢር ነው። ሰላት የማይሰግድ ሰው ሙተከቢር ነው። ይኩራራል፣ ራሱን ያልቃል፣ ራሱን እንቁና ከሁሉም የተሻለ አድርጎ ያያል። ግን ሰላት ለአላህ የሚደፋ ሰው ባሪያነቱ ሁሌ ይመጣለታል በተደፋ ቁጥርና ዝቅ ይላል፣ ራሱን ያወርዳል። ሀብትም ቢኖረው ስልጣንም ቢኖረው የትኛውንም ደረጃ ቢደርስ ويعلم أنه عبد لله عز وجل كعبد المسكين፣ እዚህ ጋር እንዳለው ባሪያ እሱም ባሪያ መሆኑን ያውቃልና ሰላት شوف ህይወታችንን ራሱ እንድናሳምር፣ ማህበራዊ ህይወታችንን እንድናሳምር፣ ሰዎች ይሄ እኮ ይኮራል፣ ጥብርርር ይላል ምናምን ይላል ብለው እንዳይርቁንና እንዲወዱን ጭምር ታደርጋለች ሰላት። ፈዋኢዷ ብዙ ነው። በዱንያም በአኸራም ያላት ፈዋኢድ ብዙ ነው። ከፈዋኢዶቿ ሁሉ يا جماعة ከጥቅሞቿ ሁሉ የጌታችን ትእዛዝ ስለመሆኗ መፈጸማችን ብቻ በቂ ነው። ከዛ በኋላ የሚመጣው ቀጥሎ የሚመጣ decor ነው እንጂ ዋናው ግን የጌታችን ትእዛዝ ስለመሆኗ ብቻ መፈጸማችን ነው። ሰላትን ፈጽመን ሰላት የሚሰግዱ ሰዎች፣ ሰላትን የሚያቋቁሙ ሰዎች፣ በሰላት የአላህ ወዳጆችና የአላህ ደንበኞች የሆኑ ሰዎች የሚያገኟትን ጀነት የምናገኝ፣ የሚያገኟትን የህይወት ደስታ የምናገኝ ባሪያዎቹ አላህ ያደርገን እያልኩ የዛሬው ፕሮግራማችን እዚህ ላይ ያበቃል። በሚቀጥለው እስክንገናኝ የአላሁ ጀለ ወዐዝ ጥበቃ ከሁላችንም ጋር ይሁን። ማሰላማ።